እና ደግሞ አዎ እራቱ ጋር ከመሄዳችን በፊት እዛ ጋር እንቀመጥና አንድ ነገር ላውራሽ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው፣ እኛ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል እያልን ዛሬም በሌላ ቪዲዮ ተከስቻለሁ ማለት ነው። ዛሬ በጣም ደስ የሚል ቪዲዮ ነው ማሳያችሁ። ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና እጠይቃለሁ። ብዙዎቻችሁ subscribe ስላደረጋችሁ በጣም አመሰግነው። 4000 አልፈናል ማለት ነው። ኬክ ነው የሚቀረን እንግዲህ እንደነ አብርሽ እንደ 300 ሺህ ማለት ነው ኬክ ቆርሰን celebrate ማድረግ ነው የቀረንና እሱንም celebrate እናደርጋለን ማለት ነው። በጣም ነው የምናመሰግነው። እኔ በጣም በጣም እውነት በጣም ወዳችኋለሁ። Like ም share ም ስለምታደርጉ በጣም ነው የማመሰግነው። ዛሬ ደግሞ በሚገርም ቪዲዮ መጥቻለሁ ማለት ነው። ፍቅር በእግሩ እንዲህ እንዲህ እያለ ሲሄድ የሚያሳይ ቪዲዮ ነው። እውነት ዛሬ በጣም የተደመምኩበት ቪዲዮ ነው። እናንተም ትዝናኑበታላችሁ ብዬ አስባለሁ፣ ትማሩበታላችሁ ብዬ አስባለሁ። በጣም በቃ ደስ የሚል ቪዲዮ ነው። ያው ሀይሚን ታውቋታላችሁ። ሀይሚ የቡታጅራዋ የአብርሽ እህት ማለት ነው። ፍቅር በእግሩ ሲሄድ አሳይታናለች። እንዴት ብሩኬ እራት ጋብዟታል። እራት ጋብዟታል። የመጨረሻ ቀናቸው ነው። ደብረ ዘይት ላይ በጣም ጥሩ ጊዜ አሳልፈዋል። አሁን ከደብረ ዘይት ሊወጡ ነው። የመጨረሻ ቀን ላይ እሷ ፍቅር በእግሩ ሲሄድ አሳይታናለች። ብሩኬ እራት ጋብዞ thank you ተባብለው እንግዲህ እየወጡ ነው ማለት ነው። ምንድን ነው እስቲ አብረን እንየው። እንግዲህ ምን ይመስላል ፍቅር እንዴት ነው በእግሩ እየሄደ ያለው? እንየው እስቲ ወደ ቪዲዮ እንለፍ።
ቤተሰቦች ልጃችን ልዕልት ሆና መታለች። ይዋት ነጭ በነ የራት ልብስ ነው የለበሰችው።
አዎ በጣም ልዕልት እውነት በጣም ሀይሚ
የምር አምሮባታል። ከ10 ስንት? የምር አምሮብሻል።
10 ከ10።
ነጭ ተመችቶኛል። የኔ እናት የኔ እናት።
እውነት ነው። እራት ሊትጋበዝ ይገባል። በነገራችን ላይ ሀይሚን የምታውቋት ታውቃላችሁ ማለት ነው። የማታውቋት ያው በደንብ እወቋት። በጣም ደስ የምትል በቃ ፍልቅልቅ ያለች ልጅ፣ ደስተኛ ሳቂታ፣ በሳቋ ነው እንደውም የምትታወቀውና ዛሬ ብሩኬ ደግሞ እራት ጋብዞ የበለጠ ምሽቷን ጥሩ ሊያደርግላት ነው ማለት ነው። እና ይመች ብለናል ብሩኬ።
እስካሁን የነበረን ጊዜ በአንቺ አገላለጽ እንዴት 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 ነበር?
እስካሁን የነበረን ጊዜ ማለት ነው፣ ማለት ምንም ሳላጋንን ሳልዋሽ እውነቱን ሀቁን ሳወራ ማለት ነው በጣም የሚገርም ጊዜ ነበረኝ። ደስ የሚል ጊዜ ነው ያሳለፍኩትኝ።
ጭንቀታችሁ የምትረሱበት አመት ይሁንላችሁ። የአመት
አሜን። አዎ ሁላችሁም እንደዛ ያለ ቦታ ላይ ሄዳችሁ ብዙ ጭንቀት ካለባችሁ ከጭንቀታችሁ በጣም ነው የሚያስረሳ እውነት ለመናገር ማለት ነው። ሁሉን ነገር ጥላችሁ ስለምትሄዱ በቃ እንደዚህ ያለ ቦታ ላይ የምታዩት ተፈጥሮ ነው፣ መዝናናት ነው፣ ሌላ ነገር የለም። ስራ ረፈደ፣ ታክሲ ጠፋ ምናምን የለምና እንደዚህ ያለ ቦታ ላይ ያው ብዙ ጭንቀት ያለባችሁ ሰዎች፣ ጭንቀት ያለባችሁ ብቻ ሳይሆን ሁሉም ሰው እንደዚህ ያለ ቦታ ሄዶ በሆነ ጊዜ ቢያንስ በ2 ወር የሚሆን በ3 ወር ሄዶ ለ2ና 3 ቀን እንደዚህ enjoy ቢያደርግ ማለት ነው ብዙ ነገሩን back up አድርጎ ይመለሳል ማለት ነው። ያው ምክንያቱም ያው የዓለም ጭንቀት አይደለ፣ ከጭንቀት ትንሽ back ማድረግ ያስፈልጋል ማለት ነው። እና ሀይሚና ብሩኬም ያው group ኣቸው በሙሉ ነው በሚባል ደረጃ ደብረ ዘይት ቢሾፍቱ ላይ ጥሩ ጊዜ ያሳልፈዋል። አሁን ሊወጡ ነው።
እና ደግሞ አዎ እራቱ ጋር ከመሄዳችን በፊት እዛ ጋር እንቀመጥና አንድ ነገር ላውራሽ።
Wow የሆነ ነገር እንድትነግረው እየጠየቃት ነው። ተጋብዛለች። ሀይሚ እንግዲህ ምን ሊጠይቃት ነው?
ሰዎች እዚህ ጋር የመጧት
እንግዲህ አሁን ነው ቤተሰብ ፍቅር በእግሩ ሲሄድ ማየት የሚያስፈልገው እዚህ ጋር ነው ማለት ነው። በደንብ አዳምጡ።
አንድ ነገር ልጠይቃት ነበረ። ሀይሚም አልችልም ረስቼዋለሁ ምናምን ብላኝ ትቼዋለሁ። እሱም
በነገራችን ላይ ይሄንን ከሰማችሁ በኋላ comment ላይ እስቲ ስለ ሀይሚ እንዴት ነው ፍቅር የእውነት በእግሩ ሄዷል? በእናንተ እይታ ምን ይመስላል የሚለውን comment ላይ ጻፉ።
ግጥም ግጠሚልኝ ልላት ነበር፣ ረስቷለች። እሱን ነገር እንድትናገርልኝ ፈልጌ ነበር። ብዙ ሰው ሀይሚ ግጥምሽ ናፍቆኛል እያለ ስለነበር
እንጂ ሌላ ነገር
የለም። እኔ ተመችታችሁኛል ሁላችሁም። ግጥሙን ይሄ እሺ፣ ቤተሰቦች ተዘጋጁ። ግጥም ግጥም ላላችሁ ይሄው ግጥም መጥቷል።
ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለኩት ፈለኩት ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ወይ ብዬ ብጠይቀው ምንም መልስ ሳይመልስ እንባ ተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ መናገር ጀመረ ቃላትን ቀጣጥሎ። ደስታማ ደስታ ነኝ ላወቀው ምስጢሬን፣ ከደስታም በላይ ነኝ ከተረዱኝ እኔን። ያስለቀሰኝ ነገር ሆዴን ሆድ የባሰው፣ በእኔ ስም መነገድ መች አቆመ ሰው። አፈቀርኩሽ ብሎ ሲዋሻት በእኔ ስም፣ ማሬ ውዴ ብላ ከድታው ስትሄድ እሷም፣ በእኔ ሲጫወቱ የሐሰት ጨዋታ፣ በእኔ ሲባልጉ በእኔ ስም ሲምታታ፣ በውሸት ዓለም ሆነው በእኔ ስም ሲጠሩ፣ እንዴት አላነባ ካልረባ ነገሩ ብሎ መለሰልኝ ፍቅርን በደስታ አንገቱን ቢያስደፋው የሐሰት ጨዋታ።
ቤተሰብ እንዴት አያችሁት? ፍቅር በእግሩ እየሄደ አያችሁት? ሀይሚ ተደብቃ ስታየው፣ ስታናግረው አቀርቅሮ ሲመልስላት አይገርም? የእውነት ነው። እዚህ ግጥም ውስጥ ብዙ ነገር ነው ያነሳችው። በፍቅር ስም የሚነግዱ በጣም ብዙ ሰዎች እንዳሉ፣ ብዙ እህቶቻችን በእንደዚህ ያሉ የውሸታም የሆኑ ሰዎች እየተጎዱ እንደሆኑ። በነገራችን ላይ ሴት ብቻ አይደለችም በፍቅር የምትጎዳው፣ ሴቶች ወንዶችም አሉ በውሸት ፍቅር የሚጎዱ ማለት ነው። ለምን እንደሚያስፈልግ አላቅም እና በፍቅር መቀለድ ለምን እንደሚያስፈልግ አላቅም። የበለጠ ግን ሴት እህቶቻችን በጣም እውነተኛ ወንዶች እውነት በቃ እንክብካቤ የሚፈልጉት ሴቶች ማለት ነው። እንክብካቤ ያስፈልጋቸዋል እንጂ በፍጹም በፍቅር ማልቀስ የለባቸውም። በፍቅር ማስለቀስ የእውነት ከፈጣሪም ጋር መጣላት ነው የሚሆነው። ምክንያቱም ፈጣሪም ፍቅር አይደለ፣ ፍቅር አይደለም የሚያስተምረው። ስለዚህ ማስለቀሱ አስፈላጊ አይደለም። እባካችሁ ወንዶች ፍቅርን አታስለቅሱ። ፍቅርን የማይሆን ቦታ ላይ አታስቀምጡት። ክብር አታሳጡት። ከወደዳችሁ ወደዳችሁ፣ የእውነት ነው። የውሸት እየዋሻችሁ እወድሻለሁ፣ አፈቅርሻለሁ እያላችሁ እነዛ ሰዎች ደግሞ በተቃራኒው የእውነት እየመሰላቸው ስለ እናንተ የሚጨነቁ፣ የማይበሉ የማይጠጡ፣ ለእናንተ ብቻ የሚጨነቁ ግን በውሸት። እባካችሁ በእውነት በጣም እንደዚህ ያሉ ነገሮች በጣም ስለተስፋፋ ነው። በጣም የሚያለቅሱ፣ በፍቅር የሚያለቅሱ በጣም ብዙ እህቶቻችን ስላሉ ነው። እውነት እኔ ያሳዝነኛል። የምሬን ነው የምለው። ካልሆነ አይሆንም ነው በቃ። የሚመስለንን ብቻ እናድርግ። የሚመስለንን ስላችሁ የእውነት ከልባችን የምንወደውና የምናፈቅረው፣ በውሸት ግን specially አሁን ወንዶች የሚፎካከሩ በቃ ማለት ምንም የማይመስላቸው እንደውም እንደ ፋሽን የሚቆጥሩ ማለት ነው። አራት አምስት ሴት በቃ እንደ ፋሽን አድርገው በእንደዚህ አይነት ሴቶች የሚጫወቱ ወንዶች አሉና እባካችሁ ሴቶችም እባካችሁ ሴቶችም ያው አብዛኛው ወንዶች ስለሚበዙ ብዬ ነው። በእንደዚህ አይነት ነገር ላይ ሴቶችም አሉ እንደዚህ ያለ ጨዋታ የሚጫወቱ ቅን የሆኑ የእውነት የፍቅር የሚፈልጉ ወንዶች አሉ። በእነሱ የልብ የሚጫወቱ ሴቶችም ስላሉ እባካችሁን እንደዚህ ያለ ነገር አስፈላጊ አይደለም። የሰውን ሕይወት ማመሰቃቀል በጣም ከባድ ነው፣ የእውነት ለመናገር ማለት ነው። በፍቅር የተጎዳ ሰው ብዙ ነገሩን ነው የሚያጣውና እባካችሁ ተጠንቀቁ፣ ለሰው ልብ ተጠንቀቁ ለማለት ፈልጋለሁ። እስቲ ቪዲዮ እንመለስ።
እኔ እስከገባኝ አንጻር በጣም ትልቅ ትርጉም አለው።
አዎ፣ በጣም ተመችቶኝ ምናምን።
ትርጉሙ በፍቅር ማለት በውሸት ፍቅር ብዙ ተነግዶብኛል፣ ብዙ ተባልጎብኛል እያለ ነው ፍቅር አይደል?
አዎ፣ ማለት እወድሻለሁ ወይም እወድሃለሁ ወይም ፍቅር በሚመስል ጨዋታ ውስጥ ደብቀው አዎ ብዙ ነገር የሚያደርጉ ሰዎች አሉና
ፍቅር ሳይኖር ማለት ነው። በፍቅር ስበብ ብዙ ነገር ተደርጓል
እና ፍቅር ይሄ ፍቅር የምንለው ነገር ሰው ሆኖ ቢጠየቅ የሚመልሰው መልስ ይሄ ይመስለኛል አይነት ነገር ነው የግጥሙ ሚስጥር ማለት ነውና።
እውነት ነው። ምክንያቱም በስሙ በጣም ብዙ እየተነገደ ስለሆነ በፍቅር ስም ማለት ነው። ፍቅር ሳይኖር ፍቅር በማስመሰል የሚነገድ ስለሆነ የእውነት ነው። ቆሞ ቢሄድ፣ በአካል ቆሞ ቢሄድ ይህን ሊል ይችላል ብዬ አስባለሁ እኔ ማለት ነው። እናንተስ ይመስላችኋል? Comment ላይ ጻፉ።
ፍቅር ሰው ሆኖ
አዎ፣ ፍቅር ሰው ሆኖ መናገር ቢችል እንደዚህ ነው ሊመልስ የሚችለው ብዬ አስባለሁ። የግጥሙ ሚስጥር እንደተረዳሁት ከሆነ ማለት ነው።
አዎ፣ ያለ ፍቅር ከባድ ነው። ምክንያቱም አንድ ሰው አፍቅሮ አንድ ሰው ሳያፈቅር የውሸቱን ወይ የሆነ ነገር ለማግኘት ከሷ አለ አይደለ፣ ከአንድ ሰው የሆነ ነገር ማግኘት ሲፈልግ የውሸት አፈቅርሻለሁ ሲኖር በጣም ብዙ አዛ case ኦች አሉ። ሄዶ
እውነት ነው። ምክንያቱም አሁን ከገንዘብ ጋር ከተለያዩ ጥቅማ ጥቅሞች ጋር አገናኝተው የውሸት ሳያፈቅሩ አፈቀርኩሽ የሚሉ ወንዶች አሉ።
እንደዚህ ያሉ ነገሮች ሴቶችም እንደዛው ማለት ነው። እና ይሄ በጣም ልብ ይሰብራል። እውነትን ይዞ የመጣው ተጎጂ ነው ማለት ነው። የእውነት ፍቅርን ይዞ የመጣው ሰው የሚጎዳበት ስለሆነ እባካችሁ በውሸት አፈቅርሻለሁ ወይም አፈቅርሃለሁ እየተባባላችሁ አንዳችሁ የአንዳችሁን ልብ አትጉዱ። እንጠንቀቅ ለሌሎች ልብ ለማለት ነው።
ሄዶ ደግሞ የሚፈልጋቸውን ነገር አግኝቶ፣ እውነት ነው የምላችሁ፣ የሆነ በቃ አለ አይደለ፣ ሄዶ ሄዶ የሆነ ነገር በቃ ሁሉም ነገር እየሰለቸው ሲመጣ በጣም ይባስ እየጎዳት ይመጣል ልጅቷን። እና ማታፈቅሩትን ሰው እባካችሁ አፈቅርሃለሁ አትበሉ። እውነት ሰው አያልቅስባችሁ፣ ሴት ልጅ አያልቅስብን፣ ያው ወንድም አያልቅስ። እውነት ብዙውን ጊዜ ወንድ ላይ የሚደርስ አይመስልም።
በነገራችን ላይ የእውነቱን ነው ብሩኬ፣ ሴት አታልቅስብን፣ ወንድም አያልቅስ። ምክንያቱም የሰው እንባ በጣም ከባድ ነው። ለዛሬ ሊመስለን ይችላል እንጂ ነገ ያን ነገር ማለት በቃ በሰፈሩት ቁና መሰፈር አይቀርም የሚባል ነገር አለ አይደል? በሌላ መንገድ ቢሆን ያ ነገር የእጃችንን ቅጣታችንን የምንቀበልበት ነው ማለት ነው።
ወንድ ብቻ የሚበድል የሚያደርግ ነው የሚመስለው እና ሴትም ወንድም በቃ የውሸት ፍቅር ያላችሁ ሰዎች አሁንም ቢሆን ራሳችሁን እዩ እስቲ።
እውነት ነው። ቆም ብላችሁ ራሳችሁን እዩ። እያንዳንዳችሁ ወንዶችም ሆናችሁ ሴቶች በሌላ ሰው ልብ የምትጫወቱ ቆም ብላችሁ እስቲ ራሳችሁን ጠይቁ። እኔ ላይ ቢሆን ብላችሁ አስቡ። አንድ ሰው፣ አንድ ወንድ በአንዲት ሴት ላይ የሚጫወት ከሆነ ያ ነገር በእህቱ ላይ ቢሆንስ፣ በእሱ ላይ ቢሆንስ ዝም ይላል? አይልም። ወንዱስ ሴቷስ እንደዛ ብታደርግ በወንድሟ ላይ ቢሆን ታደርጋለች? አታደርግም። ደስ አይላትም። በራሷ ላይ በእሷ ላይ ቢደረግስ ደስ ይላታል? አይላትም። ስለዚህ እኛ ላይ እንዲሆን የማንፈልገውን ነገር ሌላች ላይ እንዲሆን መፍቀድ የለብንም ማለት ነው። ምክንያቱም ራሳችን መጠንቀቅ አለብን፣ ሰዎች በእኛ እንዳይጎዱ ማለት ነው። ተጠያቂ እንሆናለን የእውነት ለመናገር ማለት ነው። ምክንያቱም የሰው ልብ ጎድቶ ለጊዜው እኛ ምናልባት ደስታ ያገኘን ሊመስለን ይችላል እንጂ የውሸት ነው። ደስተኛ አንሆንም። በእርግጠኝነት ነው የምነግራችሁና ጥንቃቄ እናድርግ ለማለት ፈልጋለሁ። በጣም ደስ የሚል ግጥም ነው። እንግዲህ ፍቅር በእግሩ ሲሄድ አይተነዋል ማለት ነው። የተወዳችሁን የተከበራችሁ የአራዳ ኢንተርቴንመንት ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ደግሞ በአሪፍ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እስከዛው በያላችሁበት ሰላማችሁ ብዝት ይበላላለሁ። ወዳችኋለሁ። ቻው።